የኔርያ ልጅ ባሮክ እነዚህን ቃሎች ከኤርምያስ አፍ መጽሐፍ በጻፋቸው ጊዜ ነቢዩ ኤርምያስ የተናገረው ቃል ይህ ነው። ባሮክ ሆይ፣ የእስራኤል አምላክ እግዚአብሔር እንዲህ ይልሃል፣ አንተ እግዚአብሔር በሕመሜ ላይ ሐዘንን ጨምሮብኛል፣ ወዮልኝ። በለቅሶዬ ጩኸት ደክሜአለሁ፣ ዕረፍትንም አላገኘሁም ብለሃል። እንዲህም በለው፣ እግዚአብሔር እንዲህ ይላል፣ እነሆ የሠራሁትን አፈርሳለሁ፣ የተከልኩትንም እነቅላለሁ። ይኸውም በምድር ሁሉ ላይ ነው። ሥራህ ታላቅ ነበር፣ ትፈልጋለህ። በሥጋም ለባሽ ሁሉ ላይ እነሆ ክፋትን አመጣለሁና አትፈልገው ይላል እግዚአብሔር። ነገር ግን ምን ይላል? እነሆ የሠራሁትን አፈርሳለሁ፣ የተከልኩትንም እነቅላለሁ። ይህን በምድር ሁሉ ላይ ምን አደርጋለሁ? ሁሉ ላይ ነው። ለራስህ ታላቅ ነገርን ትፈልጋለህን? በሥጋ ላይ ሁሉ ላይ እነሆ ክፉ ነገርን አመጣለሁና አትፈልገው ይላል እግዚአብሔር። ነገር ግን በሄድክበት ስፍራ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። የሚገርም ነገር ነው። ለምን እንደሚገርም ግን ታሪኩ ልንገራችሁ። እዚህ ስፍራ ላይ የተጠቀሰ ባሮክ የሚባል ሰው አለ። ባሮክ የሚባል ሰው አለ። ይሄ ባሮክ ማን ነው ብትሉኝ፣ ባሮክ የነቢዩ የኤርሚያስ ትንቢት ጸሐፊ ነው። እሱ ትንቢት ተናጋሪ አይደለም። ኤርሚያስ ትንቢት በሚጽፍበት ጊዜ በመጽሐፍ እየጻፈ እንዲያጠራቅም እግዚአብሔር ባሮክን ከኤርሚያስ ሕይወት ጋር ያቆራኘ ለኤርሚያስ የተሰጠ ሰው ነው። ትንቢት ተናጋሪ አይደለም፣ ነቢይ አይደለም። ነገር ግን ነቢዩ ከእግዚአብሔር የተቀበለውን በጽሁፍ የሚያሰፍርለት ጸሐፊ ማን ነው? ባሮክ ነው። እግዚአብሔር ለነቢዩ ለኤርሚያስ የሚሰጠውን መልእክት ሁሉ በጽሁፍ ያሰፈረ ባሮክ ነው። እግዚአብሔር የሰጠው አገልግሎት ይሄ ነው። ስለዚህ የእሱን ሕይወት እግዚአብሔር ከማን ጋር አቆራኝቶታል? ከኤርሚያስ ጋር አቆራኝቶታል። ኤርሚያስ ማን ነው ቢባል፣ ኤርሚያስ ከተነሱት በብሉይ ኪዳን ከተነሱት ሰዎች መካከል እጅግ የሚጠላ በማን? በሕዝቡ በእስራኤል እንደገና በነገስታቱ የሚጠላና ሰው ሊረዳው ያልቻለው እጅግ አሳዛኝ ነገር ግን ለእግዚአብሔር ታማኝ የሆነ ነቢይ ነው። እግዚአብሔርን በታማኝነት እያገለገለ ቃሉን ሳያጎል እየሰጠ ነገር ግን በሕዝቡ መካከል ተቀባይነትን ያጣ፣ ተቀባይነትን ምን የሆነ ያጣ፣ እንደገና ደግሞ ሰዎች ሊረዱት ያልቻለ፣ ከዛም ሌላ ደግሞ በዘመኑ የነበሩት ነገስታት የማይወዱት እጅግ የተጨነቀ፣ በአገልግሎቱ የተጨነቀ፣ በተለያየ ጊዜ ተስፋ የሚቆርጥ ነገር ግን በእውነት እግዚአብሔር አቁሞት የሚያገለግል ሰው ነው። ከዚህ ሰው ጋር ግን ባሮክን ምን አድርጓል? እግዚአብሔር አቆራኝቶታል። ስለዚህ እግዚአብሔር ለነቢዩ የሚሰጠውን መልእክት ሁል ጊዜ ምን ያደርጋል? ይጽፋል። እግዚአብሔር ሁል ጊዜ ሰዎችን ሲያስነሳ ለነዛ ሰዎች ሰው ያስነሳል። ሙሴን ስትወስዱ ለሙሴ ማንን ነው ያዘጋጀው? እግዚአብሔር አሮንን ነው ያዘጋጀው። አሮን በሙሴ ቦታ ሆኖ ምን የሚል ነው? የሚናገር ነው። የሚናገር ነው። ስለዚህ ለኤርሚያስም ማንን አዘጋጀ? ባሮክን አዘጋጀ። ባሮክ ይህንን አገልግሎቱን ምን የሆነ ነው? በሚገባ የተረዳ ሰው ነው። ነቢይ ለመሆን እሱም ለመናገር አልሞከረም። እግዚአብሔር ለነቢዩ የሚሰጠውን ነገር ግን በታማኝነት ምን ያደርግ ነበር መሰላችሁ? ይጽፍ ነበር፣ ይጽፍ ነበር፣ ይጽፋል። አገልግሎቱ ይሄ ነው። ይህንን አገልግሎት እያገለገለ ባለበት ጊዜ በሌላ ስፍራ ላይ ነቢዩ ኤርሚያስ ራሱ ኤርሚያስ 36 ላይ ሄዳችሁ ትመለከታላችሁ። የተናገራቸውን ባሮክ ጽፎ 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 ያጠራቀመውን አገልግሎት ያገለገለውን የዓመታት አገልግሎቱን በሙሉ ሰብስቦ ወስዶ በእሳት ያቃጥላል። ማ? ነቢዩ እኮ ነው ኤርሚያስ ተስፋ ስለቆረጠ ምን ያደርጋል?
የጻፈውን በሙሉ የማንን አገልግሎት? የባሮክን ለእግዚአብሔር የሰጠውን አገልግሎትና ልፋት የሆነውን ተጽፎ ለትውልዶች ሊተላለፍ የሚገባውን የጻፈውን መጽሐፍት በሙሉ ወስዶ ምን ያደርጋል? ያቃጥላል፣ ያቃጥላል። የኤርሚያስ አገልግሎት ምንድን ነው? መናገር ነው። አገልግሎቱ ለሕዝብ ሲናገር already መልእክቱ ወዴት ደርሷል? ወደ ሕዝቡ ደርሷል። የባሮክ አገልግሎት ምንድን ነው? መጻፍና ማስቀመጥ ነው። ለትውልድ ያ መልእክት እንዲደርስ ማድረግ ነው። ይህንን ለፍቶ ደክሞ ዋጋ ከፍሎ ምን ያደረገው ያገለገለውን አገልግሎቱን ከንቱ የሚያደርግ የሚመስል እርምጃ፣ ያውም ለዘመናት ዋጋ ከፍሎ እድል ፋንታውን ተጋርቶ መከራውን መከራው አድርጎ ድሎቱን ድሎቱ አድርጎ ችግሩን ችግሩ አድርጎ በታማኝነት ሰው ከጠላውና ከተገፋ ሰው ጋር ራሱን በዛ ጥላቻና መገፋት ውስጥ አድርጎ በታማኝነት አገልግሎ የሰበሰበውን ነገር ሁሉ ምን አደረገ መሰላችሁ? አቃጠለ፣ አቃጠለ። ኤርሚያስ ተናጋሪው ማለት ነው። ጸሐፊው ከዚህ የተነሳ እጢው ምን አለ? ዱብ አለ። ታውቃላችሁ አይደል? እጢ ዱብ ማለት በቃ ተስፋ ቆረጠ፣ ተስፋ ቆረጠ። ከዚህ ተስፋ በመቁረጡ ምክንያት፣ ተስፋ በመቁረጥ ወደዛ ስትመለከቱ ነገር ተስፋ በመቁረጡ ምክንያት እግዚአብሔር ነቢዩ ድሮ ለሕዝብ መልእክት በሚያመጣበት መንገድ ለማን መልእክት ያመጣል? ለባሮክ ለራሱ መልእክት ሲያመጣ ነው የምንመለከተው። እግዚአብሔር በቀጥታ አሁን ማንን እየተናገረ ነው? አንድን ግለሰብ ማንን? ባሮክን ተስፋ የቆረጠው ይናገረዋል። ይሄ አሁን ያነበብነው ክፍል ያንን የሚያመለክት ነው። ይናገረዋል። ምንድን ነው የሚለው በዛ ስፍራ ላይ ተመልከቱ። እንዲህ ይላል ነቢዩ ኤርምያስ የተናገረው ቃል ይህ ነው። ባሮክ ሆይ የእስራኤል አምላክ እግዚአብሔር እንዲህ ይላል። በጣም የሚገርማችሁ ነገር ብሉይ ኪዳንን ስታጠኑ አንድ ምስጢር ልንገራችሁ። ብሉይ ኪዳን መጽሐፍቶችን የታሪክ መጽሐፍቶችን ስታጠኑ በታሪኩ ውስጥ ብዙ ሰዎች በተጻፈው ታሪክ ነው የሚደመሙት፣ ወይም በታሪኩን ተዋናይ በሆነው ሰው መልካምነት ወይም ክፉነት ወይም ጨዋታ ላይ ነው የሚደመሙት። ከዛ ውስጥ መልእክት ይፈልጋሉ። ከዚህ የተነሳ ያ ታሪክ ሊያስተላልፍ የፈለገው ነገር ወደ ሰዎች ሳይደርስ ይቀራል። ታሪክ በምናገኝበት ጊዜ መጽሐፉ የተጻፈው እግዚአብሔር ራሱን ለመግለጥ ስለሆነ በአንድ ታሪክ ውስጥ የእግዚአብሔር ድርሻ የእግዚአብሔር ስራ ምን እንደሆነ ስናጠና ነው እውነተኛ ነገር የምናገኘው። ገብቷችኋል? እግዚአብሔር ማን ነው? የትኛው ባህሪው ነው የተገለጠው? በዚህ ሁኔታ ውስጥ እግዚአብሔር ከባሮክ ጋር ባለው ግንኙነት ምን ይመስላል? ስራው እንዴት ነው የተገለጠው? የሚለው ነገር ጥያቄ በአእምሯችን ይዘን ነው ወደዚህ ወደ ብሉይ ኪዳን መጽሐፍት መምጣት ያለብን። ምክንያቱም ብሉይ ኪዳን እግዚአብሔር ራሱን በተለያየ መንገድ ለመግለጥ የተጻፈ መጽሐፍ ስለሆነ search ማድረግ ያለብን እግዚአብሔርን ነው። ምክንያቱም ሌሎች ታሪኮች ይለዋወጣሉ። የእግዚአብሔር ባህሪ አይለወጥም። እግዚአብሔር ራሱ አይለወጥም። የእግዚአብሔር ማንነት አይለወጥም። የማይለወጠው እግዚአብሔር ከአንድ ሰው ጋር ባለ ግንኙነት ውስጥ ምን ይመስላል ብለን ስናጠና የዛን ጊዜ ለራሳችን የሚሆን የማይለወጥ የእግዚአብሔር ማንነትና ትምህርት እናገኛለን። ስለ ባሮክ አሁን በጣም ብዙ ነገር ልናገር ይችላሉ። ስለ ድካሙም ስለ ብርታቱ፣ ስለ ኤርሚያስም በጣም ብዙ ነገር መናገር ይችላሉ። ስለ ድካሙም ስለ ብርታቱ። የኤርሚያስና የባሮክ ነገር ተለዋዋጭ ነው። የኤርሚያስና የባሮክ ነገር እነሱ በሞቱበት ጊዜ ምን ሆኗል? አብቅቷል። ከኤርሚያስና ከባሮክ ጋር ይሰራ የነበረው እግዚአብሔር ዛሬም አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አልተለወጠም። የማይለወጥ ማንነት፣ የማይለወጥ ባህሪ ነው ያለው እግዚአብሔር። ስለዚህ ከባሮክ ጋር ባለው ግንኙነት ውስጥ እግዚአብሔር ምን ይመስላል ብለን ካሰብን በዚህ የመጀመሪያ ክፍል ላይ እንመለከታለን። አንደኛ ከባሮክ ጋር ባለው ግንኙነት አንድ እውነት እንማራለን። እግዚአብሔር የሰውን ስራ የሚያይ አምላክ ነው። አሜን። የባሮክ ስራ ምን ነበረ? መጽሐፍ ነው። የጻፈው መጽሐፍ ምን ሆኗል?
ተቃጥሏል። ስራው ግን በእግዚአብሔር ዘንድ አለ። አሜን። ስራ በማን ዘንድ አለ? በእግዚአብሔር ዘንድ አለ። ምክንያቱም የሰራው ለእግዚአብሔር ስለሆነ እግዚአብሔር ዘንድ ያለው ስራው አልተቃጠለም፣ ለዘላለም ይኖራል። ስለዚህ ስራውን ያውቃል። የሰራውን ስራ ያውቃል። እግዚአብሔር ያውቃል። ወገኖቼ፣ በአንድም ሆነ በሌላ እግዚአብሔርን አገልግለን ፍሬ ያላፈራን ቢመስለን፣ ፍሬ ያላፈራን፣ ብዙ ሰዎች ያላመጣ፣ ብዙ ሰዎች ያላዳን፣ ብዙ ሰዎች ያላደረገ፣ ሰዎች የማይከተል፣ ስራችን ሁሉ ዋጋ ያጣ፣ ስራችን ሁሉ የፈረሰ ቢመስለን አንድ ምስጢር ልንገራችሁ። እግዚአብሔር የተባረከ ይሁን። ስራችን በምድር ላይ ባታይም እንኳን በሰማይ አለ። ምክንያቱም እግዚአብሔር የሰውን ስራ ምን የሚያይ አምላክ ነው። የላከንን ስንፈጽም፣ የላከንን ስናደርግ፣ በላከን ቦታ ላይ ሆነን ብናገለግል እኛ የማናየው ነገር ይሁን፣ ስራችን የተደመሰሰ ይምሰለን፣ ስራችን የተቃጠለ ይምሰለን፣ ሰዎች ያበላሹት ይምሰለን። ነገር ግን አንድ እውነት ነግራቸዋል። በእግዚአብሔር ዘንድ ግን ታይቷል። በእግዚአብሔር ዘንድ ተቀምጧል። በእግዚአብሔር ዘንድ አይጠፋም። ስለዚህ አገልግሎት ስናደርግ በእግዚአብሔር ዘንድ ያለንን ዋጋና ስራ አስበን እንጂ በምድር ላይ በሰዎች ዘንድ ታይቶ የሚያስሞግሰን አድርገን የምናስብ ከሆነ የከሰርን አገልጋዮች ነን። ስለዚህ ባሮክን አልከሰርክም አለው። እግዚአብሔር የተመሰገነ ይሁን። ስራህ በእኔ ዘንድ ምን ሆኗል? ታይቷል። አውቃለሁ ስራህን። ስራህን ምን አደርጋለሁ? አውቃለሁ፣ ታይቷል። የሰራኸው ስራ በእኔ ዘንድ የጠፋ አይደለም። እግዚአብሔር የሰዎችን ስራ የሚያይ አምላክ መሆኑን ከዚህ መረዳት እንችላለን። ባሮክ እኮ ተስፋ የቆረጠው ስራ ምን ሆኗል ብሎ ነው? አብቅቷል፣ አቃጥሎታል የተናገረው ነቢዩ ራሱ። ስለዚህ እኔ ዋጋ አጥቻለሁ፣ በሰዎች ዘንድ ይሄ ነገር ሊደርስ አይችልም ብሎ ተስፋ የቆረጠ ነው። ስለዚህ ለባሮክ እግዚአብሔር ምንን አስተማረው? ስራ ምን ሆኗል? ታይቷል። ዋጋ ያጣቸው የሚመስላችሁ ወገኖች፣ ዋጋ ያጣቸው የሚመስላችሁ ወገኖች፣ ስራችሁ ዋጋ ያጣ፣ በሰዎች ዘንድ ያልታየ፣ በእግዚአብሔር ዘንድ የተረሳ የሚመስላችሁ የምስራች፣ እግዚአብሔር የሰውን ስራ ምን ያይም ነው? የሚያይ። ስለዚህ አገልግሎት ስናገለግል፣ በእግዚአብሔር ቤት ውስጥ ስንኖር ዘወትር ማሰብ ያለብን ነገር ቢኖር ምንድን ነው? እግዚአብሔር ስራችንን የሚያይ የሚመዝን አምላክ ነው። በታማኝነትና በጽድቅ ያገለገልነው አገልግሎት ከእግዚአብሔር ዘንድ አይጠፋም። አሜን፣ አይጠፋም። ብዙ ሰው አየን፣ ብዙ ሰው ተከተለ፣ ጥቂት ሰው አየን፣ ጥቂት ፍሬ አፈራን። ያ አይደለም ጉዳዩ። እኛ በታማኝነት እግዚአብሔር የላከንን ነገር ማድረግ አለማድረጋችንን እርግጠኛ ከሆንን የእግዚአብሔር ዘንድ ያደረግነውና ያገለገልነው አገልግሎት ይጠብቀናል፣ ለሽልማት ይጠብቀናል። በጌታ ፊት ሞገስ ሊሆነን ይጠብቃል። ባሮክን እግዚአብሔር በቀጥታ ተናገረው። እስከ 24 ወደዚህ 45 ምዕራፎችን እስከሚጽፍ ድረስ፣ እነዚህ ምዕራፎች ሁሉ እስከሚቃጠሉ ድረስ አንድም ቀን በቀጥታ ለባሮክ መልእክት መጥቶ አያውቅም። ዛሬ ግን ልቡ በተሰበረበት ሰዓት ላይ እግዚአብሔር አሰበው። አሜን። ልብን የሚያቀና መልእክትን ወደ ማን አመጣ? ወደ ባሮክ አመጣ። ልባቸው የተሰበረባቸው የምስራች ደስ ይበላችሁ። በእግዚአብሔር ፊትና በእግዚአብሔር ዘንድ ሁኑ እንጂ እግዚአብሔር አይረሳችሁ። እግዚአብሔር አይረሳም። ሰው ሊረሳ ይችላል። እግዚአብሔር ያያል። ስራን የሚያይ አምላክ ነው። ስለዚህ የባሮክ ስራ ታይቷል። በአንተ ዘንድ ምን ሆነ? አልተረሳም። ኤርሚያስ ወደ አመድ ቢለውጠው በእኔ ዘንድ ግን ስራ ሕያው። ባሮክ ሆይ ብሎ እግዚአብሔር ተናገረው። አያችሁ፣ ባሮክ ሆይ፣ አንተ ግን ሆይ ብሎ አንተ ግን እንዲህ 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 ብለሃል፣ ዋጋ አጥቻለሁ፣ ስራ ምን ሆኗል? ጠፍቷል ብለሃል። ነገር ግን ስራ አልጠፋም። ስለዚህ በዚህ በባሮክና በእግዚአብሔር ግንኙነት መካከል እግዚአብሔር ስራውን የሚያይ አምላክ መሆኑን እንማራለን። ምን አይነት አምላክ አለ? ስራችንን የሚያይ አምላክ አለ። ስለዚህ ስናገለግል በሰው ፊት አገለገልን፣ ሰው በሌለበት አገልግልን፣ ሁል ጊዜም ስራችንን የሚያይ አምላክን በታማኝነት ማገልገል መቻል አለ። አሜን። የሰውየው እኮ መጽሐፍ ተቃጥሏል። እግዚአብሔር ግን ስራ አለ እያለው ነው። አሜን። ተቃጥሏል፣ ግን ስራ አለ፣ አገልግሎት አለ፣ ሩጫ አለ፣ አልጠፋም ስለው እንመለከታለን። እግዚአብሔር የተባረከ ይሁን። እግዚአብሔር ስራን የሚመለከት ብቻ ስራን የሚያይ ብቻ አምላክ አይደለም። በጣም ይገርማችኋል። ከእሱ ጋር ባለ ግንኙነት ውስጥ ሌላ የምንመለከተው ታሪክ አለ።
ከባሮክ ጋር በተገናኘ ቁጥር እግዚአብሔር ደግሞ ምንድን ነው? ቃልንና ጩኸትን የሚሰማ አምላክ ነው። እግዚአብሔር የሚያይ ብቻ አይደለም። እግዚአብሔር ቃልንና ጩኸትን የሚሰማ አምላክ ነው። ምን ይለዋል መሰላችሁ? በዚህ ስፍራ ላይ፣ በዚህ ላይ ላምቡ እግዚአብሔር፣ ይቅርታ፣ ባሮክ ሆይ፣ የእስራኤል አምላክ እንዲህ ይልሃል፣ አንተ እግዚአብሔር በሕመሜ ላይ ሐዘንን ጨምሮብኛል፣ ወዮልኝ። በልቅሶዬ ላይ ጩኸትን፣ በልቅሶዬ ጩኸት ደክሜአለሁ፣ ዕረፍትንም አላገኘሁም ብለሃል። ምን ብለሃል? እየሰማችሁኝ ነው? ምን ብለሃል ይላል። እግዚአብሔር እኮ ነው የሚናገር። አንተ አለው ባሮክ በነቢዩ አማካኝነት በሕመሜ ላይ ሐዘንን ጨምሮብኛል። ማ? እግዚአብሔር። ምናልባት እየታመመ ይሁን ይሄንን ስራ የሚሰራውና የሚያገለግለው፣ በሕመሜ ላይ ምን ሐዘንን ጨምሮብኛል፣ ወዮልኝ። በለቅሶዬም ላይ ምን ጨምረብኛል? ጩኸት ጨምረበት። ይሄን የሚናገረውን ንግግር እግዚአብሔር ሰምቶ መልሶ ምንድን ነው የሚለው? ሰምቻለሁ። ምን ያልከው? የተናገርከው ቃልህን ምን አድርጌ ሰምቻለሁ። ጩኸትህን ሰምቻለሁ። ጩኸት እኮ ነው፣ ወዮልኝ ነው። እግዚአብሔር በሐዘን በሕመሜ ላይ ሐዘን፣ በሐዘን ላይ ጩኸትን፣ ጩኸትን ምን አድርጓል? ጨምሮብኛል ብለሃል አንተ። ወገኖቼ፣ እያንዳንዷ የምንናገራት ቃል በእግዚአብሔር ፊት ምን ትሆናለች? በእግዚአብሔር ትሰማለች፣ ትደመጣለች። እግዚአብሔር ይሄ ሰው ተስፋ ቆርጦ ነው የሚጮኸው። ተስፋ ቆርጦ የጮኸውን ጩኸት እያንዳንዷን ቃል ነው እግዚአብሔር የሰማው። ለምንድን ነው የሚጮኸው? ለዓመታት የለፋበት ስራው ምን ሆኗል? ተቃጥሎበታል። ስለዚህ ስራው ሲቃጠልበት እርሱ አገልግሎቱን በእግዚአብሔር ፊት እንደተቃጠለበት ቆጥሮ ምን ሆኗል? በሽተኛ ሆኗል። ዋጋ የለኝም፣ የለፋሁበት ነገር ሁሉ ምን ሆኗል? ተበትኗል። ዋጋ የከፈልኩበት፣ ሕይወትን የሰዋሁበት ተበትኗል ብሎ ሲናገር ያን ድምፅ እግዚአብሔር ምን አደረገ? ሰማ። እግዚአብሔር ጆሮ የለውም፣ እግዚአብሔር ግን ይሰማል። አሜን። እግዚአብሔር አፍ የለውም፣ እግዚአብሔር ግን ምን ያደርጋል? ይናገራል። እግዚአብሔር የተመሰገነ ይሁን። የሚሰማ አምላክ ነው። ጩኸትን የሚሰማ አምላክ ነው። በኤርሚያስ ላይ ሌላ ስፍራ ላይ ስትመለከቱ ወደ እኔ ጩህ፣ እኔም ምን ያደርጋል? እሰማሃለሁ የሚል አምላክ እኮ ነው። ስለዚህ የባሮክን ጩኸት ምን ሆነ? ሰማ። እግዚአብሔር የሚሰማ አምላክ ነው። ግዑዝ አይደለም የምናመልከው እኛ። የሚሰማ፣ እርግጠኞች ናችሁ? እግዚአብሔር ፊት የምንጮኸው ጩኸት በእግዚአብሔር ፊት ምን ይሆናል? ይሰማል። ሰው በአንድም በሌላም ሊጮህ ይችላል። በማወቅም ባለማወቅም ሊጮህ ይችላል። ባሮክ እኮ ጉዳዩ ስራው በእግዚአብሔር ዘንድ እንዳልጠፋ፣ እንዳልተበተነበት፣ እንዳልጠፋ አያውቅም። ተስፋ ቆርጦ ነው የሚጮኸው። እግዚአብሔር ግን ተስፋውን እንደገና ለማለምለም ጩኸትህን ምን አድርጌያለሁ? ሰምቻለሁ። በጌታ ፊት የጮኻችሁት ጩኸት ሁሉ በእግዚአብሔር ፊት ተሰምቷል ወገኖች። እግዚአብሔር ያልሰማችሁ አይምሰላችሁ። እግዚአብሔር ከሰማን ደግሞ እግዚአብሔር ከሰማ በኋላ ዋስትና የሚወስድ እሱ ስለሆነ እፎይ ማለት መቻል አለብን። እግዚአብሔር ጩኸትን ሰምቶ ምን የሚያደርግ ነው? የሚመልስ አምላክ ነው። የሚሰማ አምላክ ነው። ግዑዝ አይደለም። ባሮክን ብቻ አይደለም፣ እኔና እናንተም ለእግዚአብሔር እንደ ባሮክ እግዚአብሔር ባዘዘን ስፍራ ላይ የምናገለግል ሰዎች ነን። ስለዚህ የሚሰማ አምላክ ነው። ስራን የሚያይ ብቻ አይደለም፣ የሚሰማ አምላክ ነው። የሚሰማው ቃላችንን እና ጩኸታችንን ነው። ምንድን ነው የሚያስጮኻችሁ ዛሬ ወገኖች? በእግዚአብሔር ፊት አንዳንድ ጊዜ በራሳችን እና በሰው ፊት ነው የምንጮኸው። ሰምቶ ሊመልስ በማይችል ሰው ፊት ነው የምንጮኸው። ዋጋ ያለው ጩኸት በእግዚአብሔር ፊት የሚጮህ ጩኸት ነው። እግዚአብሔር የልጆቹን ጩኸት የሚሰማ አምላክ ነው። የባሮክን ጩኸት ሰማ። የባሮክን ጩኸት ሰማ። ዛሬም የእግዚአብሔር የሆኑት በየስፍራው የሚጮሁትን ጩኸት እግዚአብሔር ምን ያደርጋል? ይሰማል። ይሰማል። አሜን። እግዚአብሔር ይሰማል። እግዚአብሔር ባይሰማ እንደኛ የከሰረ ማንም አልነበረም። ዘመናቱን ሁሉ እግዚአብሔር ሆይ እያልን የምንጮኸውን ጩኸት እግዚአብሔር የማይሰማ ከሆነ እንደኛ ምስኪን እንደኛ የከሰረ ባልነበረ። ሃሌሉያ! እግዚአብሔር ግን የሚሰማ አምላክ ነው። ጩኸትን የሚሰማ አምላክ ነው። ልቅሶን የሚሰማ አምላክ ነው። ቃላችንን የሚሰማ አምላክ ነው። ባሮክን ሰማ፣ ጮኸሃል አለው። መልስ ከመመለሱ በፊት እኮ አንድ በአንድ የባሮክ የተናገረው ቃል ነው መልሶ የነገረው። ጮኸሃል፣ ወዮልኝ ብለሃል። በሕመሜ ላይ ሐዘንን ጨምሮብኛል፣ በሐዘኔ ላይ ጩኸትን ጨምሮብኛል። ማን? እግዚአብሔር። በማን ላይ ነው እየጮኸ ያለው? እንዲህ ብለህ ነው የተናገርከው አንተ። እኔ ግን ይህን ጩኸቴን ምን አድርጌያለሁ? ሰምቻለሁ። ታውቃላችሁ፣ አንድ ምስጢር አሁንም ልንገራችሁ። ከዚህ ኤርሚያስ ብር የሌለው፣ ወርቅ የሌለው፣ የማይከፍለው፣ በሰዎች የተጠላ፣ በነገስታት የተገፋ ብቸኛ ሰው፣ የእግዚአብሔር ቃል አጥንቱን ገብቶ ስለሚበላው ከአገልግሎት መውጣት ያቃተው፣ ዋጋ የከፈለ፣ ለእውነት ተብሎ ጉድጓድ ውስጥ የተጣለ ሰው ጋር እግዚአብሔር አጣብቆት የእሱን ሕይወት እየኖረ ብዙ ዋጋ ከፍሏል። ባሮክ ይሄንን የነቢዩን መከራ ተካፋይ ነበር። ይህንን እያደረገ ለዘመናት ኖሮ በመጨረሻ ነቢዩ ራሱ ይህንን መጽሐፍት ሲያቃጥል እሱ ወገቡ ነው የተበጠሰው። ስለዚህ ነው እኮ በሕመሜ ላይ ምን ጨምረህብኛል? ሐዘንን ጨምረህብኛል። በሐዘኔም ላይ ምን ጨምረህብኛል? ጩኸትን እያልኩ እንዲጮህ ጨምረህብኛል። አንተ ነህ ለዚህ ጩኸቴ ምክንያቱ ብለህ የተናገርከውን እኔ ምን አድርጌያለሁ? ሰምቻለሁ። እግዚአብሔር ምን የሚያደርግ ነው? የሚሰማ። እግዚአብሔር የሚያይ ብቻ አይደለም፣ ስራችንን የሚያይ ብቻ ሳይሆን ንግግራችንን የሚሰማ። መጽሐፍ ቅዱስ እኮ ሰው ይላል፣ እያንዳንዱ ሰው በዚህ ምድር ላይ ስለሚናገረው ቃል በሰማይ መልስ ይሰጣል። ለምን? እያንዳንዱ ቃል በእግዚአብሔር ዘንድ እየተደመጠ ምን ስለሚሆን ስለሚመዘገብ፣ ክፉ ቃል የሚናገር ሰው በእግዚአብሔር ዘንድ ለዛ ለክፋቱ ምን ያደርጋል? መልስ ይሰጣል። መልካም ቃልን የሚናገር ሰው መልካም ቃሉን ላፈራ ፍሬ ከእግዚአብሔር ዘንድ ምስጋናንና ክብርን ይቀበላል። ግን አንድ ነገር ይመኑ፣ እግዚአብሔር የምንናገረውን ቃል ሁሉ ምን ያደርጋል? ይሰማል። ይሰማል። እኛን የሚሰማ አምላክ አለ። ሰው ላይሰማ ይችላል። ሲናጉረመርም ሰው ላይሰማ ይችላል። በውስጣችን ለሰው የማንናገረው ቃል ለእግዚአብሔር የምንናገረው እግዚአብሔር ምን የሚያደርግ ነው? የሚሰማ አምላክ ነው። የሚሰማ፣ ጩኸታችንን የሚሰማ አምላክ ነው። በጣም የምስራች ሶስተኛው ልንገራችሁ። እግዚአብሔር ጩኸታችንን የሚሰማ ብቻ ሳይሆን የሚመልስ አምላክ ነው። እግዚአብሔር የተመሰገነ። ምን የሚያደርግ? ሰምቶ የሚመልስ በሰማይ አለን። እግዚአብሔር የተመሰገነ ይሁን። ቁጥር 2 ላይ ይሄንን ትመለከታላችሁ። ምን ይላል? ባሮክ ሆይ፣ የእስራኤል አምላክ እግዚአብሔር እንዲህ ይልሃል የሚለው ምን እየደረገ ነው? ለጩኸቱ መልስ እየሰጠው ለባሮክ ቀጥታ ነው ለጩኸቱ መልስ የሚሰጠው። ሰምቶ የሚመልስ አምላክ አለን። የሚሰማ ብቻ አለ። እግዚአብሔር ሰምቶ የሚመልስ አምላክ ነው። ሰምቶ ዝም የሚል አምላክ አይደለም። የባሮክን ጩኸት ሰማ፣ ለባሮክ ጩኸቱ መልስ ሰጠው። ዛሬ የምትጮሁበት ጩኸት አለ። አይ ከእግዚአብሔር ጮኬ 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 አቅቶኛልና እግዚአብሔር ለዚህ ጥያቄ መልስ የማይመልስ ነው። ስለዚህ እግዚአብሔር መኖሩን እንኳን ይጠራጠራሉ። የት አለ ሰዎች እግዚአብሔር እንዲህ ያደረገልን፣ እንዲህ ያደረገልን፣ እንደዛ አለን፣ እንዲህ አለን፣ ጸሎታችንን እንዲመለሰ፣ የኔ ግን ወዴት አለ የምትሉ ሰዎች የምስራች ልንገራችሁ። እግዚአብሔር በጊዜውና በሰዓቱ ለጩኸታችን መልስ የሚሰጥ አምላክ። አሜን። ስለዚህ ባሮክ ምን አለው? አንተ ባሮክ ሆይ አለው። ከዛ በኋላ ነው እኮ የተናገረው። እንዲህ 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 ብለሃል አለ። ስለዚህ እኔ መልስ አለኝ አለ። ባሮክ ብቻ አይደለም የተናገረው። እግዚአብሔር ሰምቶ የሚመልስ ብቻ ሳይሆን የሚያስፈልገንንም የሚያውቅ ነው። አራተኛ ለባሮክ የሚያስፈልገውን ነገር ባሮክ ሳይሆን እግዚአብሔር ነው የሚለው። ባሮክ እንዲህ ብሎ እኔ ዋጋ የለኝም አለ እና ከዚህ ሰው ጋር ባልጣበቅ ኖሮ እኔ ምንኛ ታላቅ በሆንኩ። በልቡ እኮ ነው። ዘመናቱን ሁሉ ከዚህ ሰው ጋር ሆኜ ይህንን የሚያቃጥለውን ዋጋ ያጣን ወደ አመድነት የሚለወጠውን መጽሐፍ እየጻፍኩ እሱን ከሚከተል ለራሴ ብሮጥ ለራሴ ባገለግል እንደ ወገመዋል። አሁን ምን አለ? ታላቅ መሆን በልቡ ውስጥ አደረበት። ይህንን አውጥቶ እሱ አልተናገረም፣ ግን እግዚአብሔር ስለሰማው ለራሴ ታላቅ ነገርን አትፈልግ አለው። ይሄ በጣም አደገኛ መልስ አይመስላችሁ? ለራስህ ምን አትፈልግ? ታላቅ ነገርን አትፈልግ። ለራስህ ምን አትፈልግ? ሰው ከታላቅ ነገርን እየፈለገ ነው ለዘመናት እኮ የሚከራተተው በዚህ ምድር ላይ፣ አይደለም? ታላቅ ነገር፣ ከሰው የተሻለ ነገር፣ ከፍ ማለት፣ ልቆ መታየት፣ መሰማት፣ መደመጥን፣ ብዙ ተከታዮች ማፍራትን፣ አንቱ መባልን፣ ተጽዕኖ ፈጣሪ መባልን፣ ተጽዕኖ ፈጣሪ ሰዎች ሲባሉ ሰምታችሁ አታውቁም? ይሄ እኮ ሰው የሚመኘው ምኞት ነው። ባሮክም ሰው በመሆኑ የተነሳ ዘመናትን በሙሉ ከዚህ ሰው ጋር ተጣብቄ ዋጋ ከሚከፍል፣ የሚጠፋ ስራ ከምሰራ ለራሴ ብሰራና ብሮጥ ኖሮ ታላቅ በሆንኩ ብሎ አስቦ ነው የሚጮኸው። እግዚአብሔር ግን ለባሮክ የሚሆነው ያውቅ ነበር። ታላቅነትን ለባሮክ ቢመኝ እንኳን ታላቅነት ለባሮክ እንደማይሆን እግዚአብሔር ያውቅ ስለነበረ የሚያውቀው ነገር ሲነግረው ለራሴ ታላቅ ነገርን አትፈልግ። ታላቅ ነገርን መፈለግ ያለብህ ለእግዚአብሔር እንጂ ለራሴ ታላቅ ነገርን አትፈልግ። ለራሳችሁ ታላቅ ነገር አትፈልግ። ታላቅ ነገር መፈለግ ያለበት ለማን ነው? ለእግዚአብሔር ነው። መግነን መፈለግ ያለበት ለማን ነው? ለእግዚአብሔር። መደመጥ መፈለግ ያለበት ለማን ነው? ለእግዚአብሔር። ሰው ሁሉ ሊከተለው፣ ሰው ሁሉ ሊያየው የሚገባ ማን ነው? እግዚአብሔር ነው። ታላቅ መሆን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ታላቅነት የምንጠራ ለታላቅነት የምናቀርብ እንጂ ለራሳችን ታላቅ የምንሆን አይደለም። አንድ ጊዜ ደቀ መዛሙርት ከመካከላችን ታላቅ ማን ነው ብሎ መጡ። የማን ደቀ መዛሙርት? የኢየሱስ ክርስቶስ ደቀ መዛሙርት ተወዳደሩ። እኔ እሻላለሁ በአገልግሎቴ፣ በተአምራቴ፣ በድንቄ፣ በስብከቴ፣ ከኢየሱስ ጋር በመቆየቴ፣ የእሱን ተአምራትና ድንቅ በማየቴ እኔ እሻላለሁ አለ አንዱ ተነስቶ። ሌላኛው ነው እኔ ነኝ የሚሻለው፣ እኔ ነኝ የምበልጠው፣ ንግግሩ የኔ ይሻላል፣ እኔ ብልጥ ነኝ፣ እኔ ሯጭ ነኝ፣ እኔ ቶሎ ብዬ መልስ ሰጪ ነኝ፣ እኔ እሻላለሁ። ክርክር በመካከላቸው ሲሆን ወደ ማን መጡ? እንዲዳኛቸው፣ ይሄንን የታላቅነትን ጉዳይ እንዲዳኛቸውና ከኢየሱስ ክርስቶስ ጎን ሁለተኛው ወንበር ላይ ለመቀመጥ ኢየሱስ ክርስቶስ ምን አደረገ? ወደ ኢየሱስ ክርስቶስ መጡና ከእናንተ ከእኛ መካከል ታላቅ ማን ነው ብለው ጠየቁት። መልሱን ታስታውሳላችሁ? ከእናንተ መካከል ታላቅ የሁሉ ታናሽ ነው። ስለዚህ ክርስትና ወደ ላይ የመውጣትና ታላቅ የመሆን ጉዳይ ሳይሆን ምንድን ነው? ዝቅ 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 የማለትና ውድድሩ ወደ ታች ሆኖ የመጨረሻ ዝቅ ያለው ሰው በክርስቶስ ኢየሱስ ዘንድ ምንድን ነው? ታላቅ። አሜን። ስለዚህ ባሮክንም እግዚአብሔር ምን አለው? ታላቅ ነገርን ለራስህ አትፈልግ። ብዙ ሰዎች የጾምና ጸሎታቸው ምንድን ነው? በዚህ ሰው ታላቅ የሚያደርገንን ነገር፣ ስማችን የሚገንበትን ነገር፣ እግዚአብሔር ተአምራትን ድንቅን በምድራችን አድርጎ ስማችን በቴሌቪዥን፣ በሬዲዮ፣ በመጽሔት ሁሉ በየስፍራው የሚነገር ሰው ቢኖር፣ የተቀባ የተለቀለቀ ለዚች ምድር የተነሳ ሰምታችሁ አታውቁም? ታላላቅ ሰዎች፣ ታላላቅ ነቢያት፣ ታላላቅ ነገስታት፣ ታላላቅ መሪዎች፣ ታላላቅ አገልጋዮች ተብሎ ሲለጠፍ ሰምታችሁ አታውቁም? ታላላቅ ታላቅ የሚባል ቃል በእግዚአብሔር ዘንድ በእግዚአብሔር ላይ እንጂ በማንም ላይ የለም። ኢየሱስ ደቀ መዛሙርቶችን ቁጭ አድርጎ ይሄ በዓለም ዘንድ ነው። ከፍ ከፍ ማለት ዓለማዊ ስርዓት ነው። በእግዚአብሔር ቤት ውስጥ ግን ትልቁ ነገር ምንድን ነው? ዝቅ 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 ማለት ነው። ራስን መግለጥ፣ ራስን ማሳየት፣ ራስን ማግነን ሳይሆን ራስን መሰወር ነው። የሚገልጥ እግዚአብሔር ነው። እግዚአብሔር ሲገልጥ ለክብሩ ነው የሚገልጠው። ለዛ ለሚገለጠው ሰው አይደለም። ለራሱ ክብር ለማምጣት ነው የሚገለጠው። ምክንያቱም ዝቅ የሚል ሰው ለራሱ የሞተ ሰው ነው። ለክርስቶስ የሚኖር ሰው ነው። ስለዚህ ባሮክን ምን አለው? ታላቅ ነገር ለራስህ አትፈልግ አለው። ይልቁንም ዛሬ ኢትዮጵያ ውስጥ ያለው አይነት ዘመን እስራኤል በበደሉ ምክንያት እግዚአብሔር እስራኤላውያንን ሰዎቹን ለጠላት አሳልፎ የሰጠበትና ዘመንና የምርኮ ዘመን ነው። ሞት የረከሰበት ዘመን ነው። ሰዎች እንደ እንስሳት የሚታረዱበት ዘመን ነው። እስራኤላውያን እንደ ሰው ያንን ባሮክ የነበረበትን ዘመን ይመስላል። ስለዚህ በዚህ ክፉ ዘመን፣ በዚህ ሞት ሰው ነፍስ በረከሰበት ዘመን እኔ ለአንተ የሚሆነውን እኔ አውቃለሁ። ለአንተ ታላቅነት አይሆንም፣ ለራሴ ታላቅነትን አትፈልግ አለው።
ለእኛ የሚሆነውን እግዚአብሔር ያውቃል። ለዚህ እኮ ነው እግዚአብሔር ቢፈቅድና ብንኖር ወይም እግዚአብሔር ቢፈቅድ ብለን እንደ እግዚአብሔር ፈቃድ የምንጸልየው። ምክንያቱም እኛ ለራሳችን ከምንፈልገው በላይ እግዚአብሔር ለእኛ ያለው ነገር ለእኛ የተሻለ ነው። አሜን። እኛ ብዙ ነገር ልናስብ ይችላል። መጽሐፍ ቅዱስም እኮ በሰው ልብ ብዙ ነገር አለ፣ የእግዚአብሔር ሀሳብ እሷ ምን ትሆናለች? ትጸናለች ይላል። ስለዚህ የምናስበው ነገር ሁሉ ቢሆንልን ኖሮ ዛሬ በምድር ላይ ባልኖርን ነበር። እንኳን እግዚአብሔር የምናስበው ነገር አልሰጠን። አሜን። እሱ የሚያስበው ነገር ለእኛ በመሆኑ ምክንያት ዛሬ እግዚአብሔር በሕይወት ኖረን እግዚአብሔርን ለማገልገልና በእግዚአብሔር ቤት ውስጥ ሆነን የእግዚአብሔርን ቃል ዛሬ ለመስማት በቅተናል። ስሙ እግዚአብሔር የተመሰገነ ይሁን። ለእኔና ለእናንተ የሚሆነውን እግዚአብሔር ያውቃል። አሜን። የሚያስፈልገንን እግዚአብሔር ያውቃል። የምንፈልገው ነው አይደለም እግዚአብሔር የሚሰጠን፣ የሚያስፈልገንን። ባሮክ የሚፈልገው ታላቅነት ነው አሁን። እግዚአብሔር ግን ያንን አልሰጠውም። እግዚአብሔር ሌላ የሚያስፈልገውን ነገር ሲሰጠው እንመለከታለን። እግዚአብሔር የሚያስፈልገንን የሚያውቅ ብቻ ሳይሆን የሚያስፈልገንንም የሚሰጠን። ባሮክን እንዲህ አለው፣ ስማ አለው፣ ለአንተ አሁን የሚያስፈልግህ በሕይወት መኖር ነው። ነፍስህን ምን አድርጌ እሰጥሃለሁ? ምርኮ አድርጌ እሰጥሃለሁ። ለራስህ ታላቅነትን አትፈልግም። በዚህ ዘመን እግዚአብሔር ምርኮ አድርጎ ነፍሳችንን ይስጠን።
አሜን።
ብዙ ሰዎች በየዕለቱ ዛሬ በኢትዮጵያ ውስጥ ደም እየፈሰሰ ሰው ይሞታል። ሰው ይሞታል። ከተማ ውስጥ ሰው ይሞታል። ገጠር ላይ ሰው ይሞታል። ሞት ምን የሆነበት ጊዜ ነው? የረከሰበት ጊዜ ነው። በዚህ ሞት በረከሰበት ማነው ነፍስ በረከሰበት ሰዓት ላይ ለባሮክ ምን አለው? አንተ ሰው አለ ኖረህ እኔን ብታገለግል አይሻልም? ለአንተ እንዳትሞት እጠብቅሃለሁ። ነፍስህን ምን አድርጌ ቤዛ አድርጌ እሰጥሃለሁ። ለአንተ ይህ ስጦታ ምንድን ነው? ትልቅ ስጦታ ነው። ትልቅ መሆን አይደለም ስጦታ፣ ነፍስህን አግኝተህ በሕይወት ኖረህ እኔን ማገልገልህ ነው ለአንተ ስጦታ ነው። የምትፈልገው ታላቅ መሆን ነው። እኔ የሚሰጥህ ግን ነፍስህን ነው። ታላቅነት በሕይወት ካልኖሩ ምን ይጠቅማል? ይጠቅማል? በሕይወት ሲኖር ነው አይደል? ሀብት፣ ባለጠግነት፣ ብርና ወርቅ፣ ስልጣን፣ ክብር ሰው በሕይወት ከሌለ ምን ያደርግለታል? ያደርግለታል? ዛሬ ሞት በረከሰበት እግዚአብሔር ዘመናችን እድሜ ነፍሳችንን ስለሰጠን እግዚአብሔር የተመሰገነ ይሁን።
አሜን።
ሞት በደጃችን ባለበት ሰዓት በብዙ አቅጣጫ ሰዎች በሚሞቱበት ጊዜ እግዚአብሔር በሕይወት እንድንኖር ነፍሳችንን ቤዛ አድርጎ ሰጥቶናል። አሜን። ስለዚህ ለባሮክ ምን አደረገው? ነፍስህን ቤዛ አድርጌ ሰጥቼሃለሁ አለው። እዚህ ስፍራ ላይ ተመልከቱ። አትፈልገዋለሁ። ለራስህ ትፈልጋለህ፣ ታላቅ ነገርን ትፈልጋለህ። በሥጋ ለባሽ ሁሉ ላይ ምን አመጣለሁ? እነሆ ክፉ ነገርን አመጣለሁ፣ ፍርዴ ይመጣል አለ። በሥጋ ለባሽ ሁሉ ላይ እኔ አመጣለሁና አትፈልገው። ሥጋ ለባሽ ሁሉ ላይ መከራ በሚመጣበትና ፍርድ በሚመጣበት ጊዜ ለአንተ ግን ከዚህ መከራና ፍርድ ተጠብቀህ በሕይወት እንድትኖር ይህንን ስጦታ አድርጌ እሰጥሃለሁ። አሜን። እግዚአብሔር ይመስገን። እግዚአብሔር የሚያስፈልገንን የሚያውቅ አምላክ ነው። ለባሮክ በዚህ ስፍራ ላይ ነገር ግን በሄድክበት ሁሉ ስፍራ ሁሉ ነፍስህ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። በሄድክበት ስፍራ ሁሉ ለአንተ አትሞትም፣ ኖረህ እኔን ታገለግለኛለህ። ለአንተ ስጦታዬ የኔ መሻት፣ የኔ ፍላጎት፣ የኔ ፍቃድ ይሄ ነው፣ ነፍስህ ነች። ታላቅነት አይደለም። ታላቅነት ለእኔ ነው። ለማን? ለእግዚአብሔር። የእግዚአብሔርን ለእግዚአብሔር፣ የሰውን ለሰው መስጠት የሚችል እግዚአብሔር ብቻ ነው። አሜን።
አሜን።
ስለዚህ ወገኖቼ የምናመልከው አምላክ ከዚህ ታሪክ የምንማረው ስራችንን የሚያይ አምላክ ነው። ሰው ሳያይ የምንሰራው ስራ፣ ሰው ሳይሰማ የምንሰራው ስራ እግዚአብሔር ያያል። እግዚአብሔር ማየት ብቻ አይደለም፣ ጩኸታችንን እና ንግግራችንን የሚሰማ አምላክ ነው እግዚአብሔር። የሚሰማ ብቻ አይደለም፣ ሰምቶ ደግሞ የሚመልስ አምላክ ነው ያለን። ፍላጎታችንን የሚያውቅ አምላክ ነው ያለን። መሻታችንን የሚያውቅ አምላክ ነው ያለን። ለመሻታችን የሚያስፈልገውን የሚሰጠን አምላክ ነው ያለን። ስለዚህ 2014ን ከዚህ አምላክ ጋር ነው የምንኖረው። አሜን።
አሜን።
ምን የሚያደርግ፣ የሚያይ፣ የሚሰማ፣ የሚሰጥ፣ የሚያዘጋጅ የሚመራ አምላክ እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ምን የሚያደርግ ነው? ስራችንን የሚያምላክ ነው። ስለዚህ በአገልግሎታችሁ ትጉ። ሰው አየ አላየ፣ ሰው ሰማ አልሰማ፣ እሱ የእኛ ጉዳይ ሊሆን ፈጽሞ አይችልም። እግዚአብሔር የሰጠንን ስራ፣ እግዚአብሔር የሰጠንን አገልግሎት፣ እግዚአብሔር የሰጠንን ኃላፊነት እግዚአብሔር እንደሚያይ አስበን ማገልገልና መስራት መቻል አለብን። በቤተ ክርስቲያን ውስጥ እኔ አገልግሎት አልሰጣችሁ። አገልግሎት የሚሰጥ እግዚአብሔር ነው። እኔም እግዚአብሔር የሰጠኝን አገልግሎት ነው ማገለግለው። የአገልግሎቱ ባለቤት ማን ነው? እግዚአብሔር ነው። የሚሾም የሚሸልም ማን ነው? እግዚአብሔር ነው። ስሙ እግዚአብሔር የተመሰገነ ይሁን። ይህንን አገልግሎት ስናገለግል ደግሞ ባሮክ ከኤርሚያስ ጋር ተጣብቆ ዋጋ እንደከፈለ ዋጋ እየከፈል ነው የምናገለግለው። አንዳንድ ጊዜ እግዚአብሔር የሚያጋጥመንና የሚያጣምረን ሰዎች ለሕይወታችንና ለኑሯችን የሚሆኑ ሳይሆኑ ከነሱ ወደኛ በአገልግሎታቸው ምክንያት የሚመጣውን መከራ የሚያጋሩ ናቸው። ምን የሚያደርጉ? በአገልግሎታቸው ምክንያት በሕይወታቸው የሚመጣውን መከራ እንድንጋራ ከሰዎች ጋር እግዚአብሔር ያጣብቀናል። እንደ ባሮክ ማለት ነው። ያንን መከራ ላለመቀበል የሚሸሹ ሰዎች ባሮክ ያደረገውን ሙከራ ነው የሚያደርጉት። በኑሯቸውና በሕይወታቸው የትም ቢሄዱ አይሳካላቸው። በምድር ላይ ሳይሳካልን በአገልግሎታችን ተሳክቶልን በጌታ የምናገኘውን ዋጋ እያየን እግዚአብሔርን አገልግለን ትርፋማ ብንሆን አይሻለንም? አይሻለንም? ይሻለናል? አይሻለንም? የትም ሮጠሽ ሄደሽ ካለሽበት ሁኔታ ላትወጪ እግዚአብሔር ባስቀመጠሽ ስፍራ ላይ ዋጋ እየከፈልሽ በመኖር ከእግዚአብሔር ዘንድ ዋጋ መቀበል የተሻለ ነው። ዋጋን መቀበል የተሻለ ነው። ብዙ ሰዎች እኔ ጋር መጥተዋል አገልግሎት። እኔ ጋር አገልግሎት ሲመጡ ሰዎች ደሞዝ ከፍዬ አገልግሎት እንዲያገለግሉ እንዳደርጋቸው እያሰቡ ነው የሚመጡት። እያሰቡ ነው የሚመጡት። እኔ ምን አድርጌ? እኔ ደሞዝ ከፍዬ እነሱ የማንን ስራ እንዲሰሩ? የእግዚአብሔርን ስራ እንዲሰሩ በማሰብ ይመጣል። ይሄንን የሚያደርጉት ስራው እኔ እንደሆነ አስበው ነው። ይሄ አገልግሎት እኔ አይደለም። ይልቅንም በእውነት በሚመጡበት ጊዜ በዚህ አገልግሎት ውስጥ እኔ የሚከፍለውን ዋጋ እንጋሩ እግዚአብሔር እንደሚያመጣቸው ቆይተው ስለሚያውቁ ዋንን ዋጋ ላለመክፈል የሸሹ በጣም ብዙ ሰዎች አሉ። ከኔ ጋር ደግሞ ቆይተው የእግዚአብሔርን በረከት እንደ ባሮክ ያዩ፣ እግዚአብሔር የባረካቸው ዛሬ የቤተ ክርስቲያን ፓስተሮች የሆኑ ደግሞ አሉ። ይህንኑ መከራ እየተጋሩ፣ ይህንን አገልግሎት እየተጋሩ በጌታ ፊት ዋጋ እያገኙ ያሉ ሰዎች አሉ። እግዚአብሔር በአገልግሎት ውስጥ ሰው የሚሰጥ አምላክ ነው። ለኤርሚያስ የሰጠው ማን ነው? ባሮክን። በጣም የሚገርማችሁ ነገር ከዚህ በኋላ ባሮክ በዚህ ነገር ተበረታቶ እነዛ የተቃጠሉትን መጽሐፍቶች በሙሉ እንደገና ሲጽፍ ነው የምንመለከተው። እግዚአብሔር የተባረከ ይሁን። ለምን? ቃሉ መጣለት፣ ቃሉ አበረታው፣ ቃሉ አጸናው፣ ቃሉ አቆመው። ከዚህ የተነሳ ነፍሱን ቤዛ አድርጎ እግዚአብሔር ስለሰጠው በሕይወት ስለኖረ የተቃጠለውን መጽሐፍ እንደገና ጻፈ። እግዚአብሔር ይመስገን። ጌታ የተመሰገነ ይሁን። አያችሁ፣ ቃሉ መጣና ምን አደረገው? ባሮክን ሰራ። ቃሉን ስራውን ያየ ስራውን ያየ ጌታ፣ ስራውን ያየ ብቻ ጩኸቱን የሰማ ጌታ፣ ለጩኸቱ የሚያስፈልገውን መልስ የሰጠ ጌታ እንደገና አቁሞት ምን ሆነ? የእግዚአብሔርን ስራ ዳግም ሲሰራ እንመለከት። ተስፋ የቆረጣችሁ ሰዎች አላችሁ፣ አይዟችሁ፣ እግዚአብሔር ዳግም መጥቶ ያቆማችኋል። እግዚአብሔር የተመሰገነ ይሁን።